በመላው ዓለም የምትገኙ የቤት ቤተሰቦች እንደምናችሁ፣ ሰላም ናችሁ? ሰላምና ጤና እመኝላችኋለሁ። እንግዲህ በአሁን የማቀርብላችሁ አንድ ርዕስ ላይ ነው። ይሄም ርዕስ ደግሞ የዱባ የጤና ጥቅሞችን ነው። እንግዲህ ዱባ ስንል ፍሬውንም ጨምሮ ስጋውንም ጨምሮ ብንመገብ የምናገኘውን ጥቅሞችን ነው የምገልጽላችሁ። እንግዲህ ዱባ በአብዛኛው የዓለማችን ሀገሮች በብዛት በምግብነት የሚውል የአትክልት ክፍል ነው። የዱባ ስጋም ክፍል የሆነ ፍሬውም በርካታ ድንቅ የጤና ጥቅሞች አሉት። በአብዛኛው በ social media ላይ የሚለቀቀው ዱባ ፍሬ ያለው የጤና ጥቅም ነው። ግን ዱባ ስጋውም ራሱ ከዚህ የበለጠ ደግሞ በርካታ የጤና ጥቅሞች እንዳሉትም በጥናት ተረጋግጧል። ዱባ ዝቅተኛ የካሎሪን፣ የቅባትና የሶዲየም እንዲሁም የኮሌስትሮል ክምችት ወይም ደግሞ መጠን ያለው በመሆኑ ለጤና በተለየ መልኩ በጣም ጠቃሚ ነው ማለት ነው። ዱባ የቫይታሚን ኤ፣ ቫይታሚን ሲ፣ የቫይታሚን ኤ፣ የቫይታሚን B6፣ የፖታሽየም፣ የማግኒዥየም እና የ iron እንዲሁም የፋይበር ይዘቱ በጣም ከፍተኛ እንደሆነ በጥናት ተረጋግጧል ማለት ነው። እንግዲህ በመቀጠልም የዱባ የጤና ጥቅሞች ምንድን ናቸው የሚለው፣ ይሄ ዱባ እንግዲህ በፊት በሀገራችን በብዛት በምግብነት እንጠቀምበት ነበር። በአሁን ሰዓት ግን ይሄንን ከምግብ ስርዓታችን እያስወጣን ነው የሚገኘው። ይሄ ግን ስህተት ነው። ይሄንን ማጤን ይገባናል ማለት ነው። ከዱባ የምናገኘው የጤና ጥቅም በርካታ ነው ማለት ነው። የተወሰኑትን ላቀርብላችሁ እወዳለሁ በዛሬው። አንደኛ የሰውነት ውፍረትን ለመቀነስ ይረዳል። እንግዲህ በውስጡ የዱባ አነስተኛ የሆነ ካሎሪ መጠን በመያዙ እና በፋይበር እና በውሃ ይዘት የበለጸገ በመሆኑ አንዴ ተበልቶ ሳይርበን ለብዙ ሰዓታት መቆየት ስለምንችል ውፍረትን ለመቀነስም በጣም ይጠቅመናል ማለት ነው። ይሄ የመጀመሪያው የጤና ጥቅሙ ነው። በሁለተኛ ደረጃ ደግሞ ለልብ ጤንነት በጣም ጠቃሚ ነው። ዱባ በ antioxidant፣ በፖታሽየም፣ በቫይታሚን ሲ እና በፋይበር ይዘቱ የበለጸገ በመሆኑ ለልብ ጤንነትም እና ለልብ ጤናማ አሰራርም በጣም የተዋጣለት እንደሆነ ጥናቶች ይጠቁማሉ ማለት ነው። በሶስተኛ ደረጃ ደግሞ የአይን ጤንነትን ያሻሽላል። ዱባ የቫይታሚን ኤ ይዘቱ ከፍተኛ በመሆኑ ለአይን እይታና ጤንነት በጣም ጠቀሜታ አለው። በአራተኛ ደረጃ ደግሞ የሚገለጸው ምንድነው? የደም ግፊትን ይቆጣጠራል ማለት regulate ያደርጋል። በሰውነታችን ውስጥ ያለውን የደም ግፊት ይቆጣጠራል ማለት ነው። እንግዲህ ዱባ ባሉት የቫይታሚንና የፋይበር ክምችት የተነሳ በሰውነታችን ውስጥ የተስተካከለ የደም ግፊት እንዲኖረን በማድረግ ከፍተኛ ሚና ይጫወታል። በአምስተኛ ደረጃ እንግዲህ ለቆዳም ጤንነትና ውበትም ከፍተኛ ጠቀሜታ አለው። የቫይታሚን ሲ እና ኤ በውስጡ ስላለው የቆዳን እርጅና በመከላከል የቆዳን ውበትና ወዝን ይጠብቃል ማለት ነው። በስድስተኛ ደረጃ ደግሞ ለአጥንቶቻችንና ለጥርሶቻችን ጥንካሬም ደግሞ በጣም ይረዳል። ቫይታሚን ኬ በውስጡ ስለያዘ የአጥንት መሳሳትን በመዋጋትና የአጥንቶቻችንና የጥርሳችንን ጥንካሬ በመጨመር ከፍተኛ የጤና ጥቅም እንዳለውም ይነገራል። በሰባተኛ ደረጃ ደግሞ inflammation ን በመዋጋት ወይም ደግሞ በማከም ማለት ነው። ይሄ የሰውነት መቆጣትን በተለያየ በኦርጋናችን ውስጥ ወይም በሰውነት ክፍሎቻችን ውስጥ የሚከሰቱ የተለያዩ የሰውነት መቆጣት በሽታዎችን እነዚህን ለመከላከል እና ለማከምም ከፍተኛ ጠቀሜታ እንዳለው ይነገራል። በብዛት ዱባን መመገብ በመገጣጠሚያ አካል የሚከሰትን inflammation ወይም የመቆጣት ባህሪን በማከም የቁርጥማትን ህመም ከማስወገዱም በላይ በሌሎች የሰውነታችን ክፍሎች የሚከሰቱ inflammation ን በመዋጋት ጠቀሜታ እንዳለው ጥናቶች ይጠቁማሉ። በስምንተኛ ደረጃ ጥሩ እንቅልፍ እንዲኖረንም ያግዛል። እንግዲህ ዱባ በውስጡ የተለያዩ ሌሎች ውህዶች ስላሉት እነዚህ ውህዶች የድብርትንና የጭንቀትን ስሜት በመቀነስ ለጥሩ እንቅልፍ እንዲኖረን እና በቂ እንቅልፍ እንድናገኝ በማድረግ ሰውነታችን ጤናማ እንዲሆን ያደርግልናል ማለት ነው። በዘጠነኛ ደረጃ ለምግብ መፈጨት ስርዓትም በጣም ጠቃሚ ነው። በፋይበር የበለጸገ ዱባ በመሆኑ የምግብ መፈጨትን ስርዓትን በማሻሻል እና ድርቀትን በመከላከል የተስተካከለ በሆነ ወይም በጨጓራችን ውስጥ የተስተካከለ የምግብ አፈጫጨት ስርዓት እንዲኖር ያደርጋል ማለት ነው። ይሄም እንግዲህ በ research ወይም ደግሞ በምርምር የተረጋገጠ ነው። በዘጠነኛ ደረጃ ደግሞ በ10ኛ ደረጃ ይቅርታ፣ ለካንሰር የመጋለጥ እድልንም በጣም ይቀንሳል። እንግዲህ ዱባ በ beta carotene የበለጸገ በመሆኑ ይሄ እንግዲህ beta carotene ካንሰርን ለመከላከል በጣም ጠቃሚ የሆነ ንጥረ ነገር ነው። እና ይሄ በተለይ ደግሞ ለካንሰር፣ ለሳምባ ካንሰር እና ለጡት ካንሰርን በመከላከል ከፍተኛ ጠቀሜታ እንዳለው ጥናቶች ያስረዳሉ። ይሄ በ10ኛ ደረጃ ያለው ጥቅም ነው። እንግዲህ ከዱባ ፍሬና ስጋ ይህንን በርካታ ጥቅም እናገኛለን። እንደገና ደግሞ በ11ኛ ደረጃ የዱባ ፍሬንም በምንመገብበት ሰዓት በሆድ ውስጥ የሚገኙ ትላትሎችን በመግደልም ከፍተኛ ጥቅም እንዳለው ይነገራል ማለት ነው። እንግዲህ በርካታ ጥቅሞች ነው ያሉት። ከበርካታ ጥቅሞቹ እንግዲህ የተወሰኑትን አሁን የገለጽኩላችሁ። በአሁን ሰዓት ግን እንደሚታወቀው ከምግብ ስርዓታችን ይሄንን የአትክልት አይነት በማስወገድ ወይም ደግሞ በመቀነስ ችላ እያልነው እየመጣን ያለን ስለሆነ ይሄም ደግሞ በጣም አሳሳቢ ነው። ከላይ የገለጽኳቸውን በርካታ ጤና ጥቅሞችን እንዳናገኝ የሚያደርግን ማለት ነው። ስለዚህ ዱባም ራሱ እንደ ሌሎች የምግብ አይነቶች የራሱ የሆነ ከፍተኛ የጤና ጥቅም እንዳለው መረዳት አለብን ማለት ነው። ስለዚህ ከምግብ ስርዓታችን ማስወገድ የለብንም ወይም ደግሞ መቀነስ የለብንም። በዚህም የተሳሳተ አመለካከት ሊኖረን አይገባም እና በርካታ የጤና ጥቅሞች ያሉት በመሆኑ ጥንቃቄ ማድረግ ያስፈልጋል ማለት ነው። ከምግብ ዝርዝሮች ዘወትር በማካተት መመገብ እንዳለብን የምግብ ባለሙያዎች ይመክራሉ ማለት ነው። ወይም nutritionist ኦች ይመክራሉ ማለት ነው። ስለዚህ ይሄ ዱባ እኛ በቀላሉ የምናየው፣ በየትም ቦታ በቀላሉ የምናገኘው፣ አንደኛ በአብዛኛው በኬሚካል fertilizer እና በኬሚካል ተረጭቶ ምናምን የሚያድግ በአብዛኛው ባለመሆኑ፣ organic ም በመሆኑ የምንፈልገውን የጤና ጥቅም፣ ንጹህ የሆነ የጤና ጥቅም እንድናገኝ ይረዳናል ማለት ነው። ስለዚህ የዩቱብ ቤተሰቦቼ ይሄንን ያለውን ጥቅም ዱባን እንግዲህ ለጊዜው በዚህ አቅርቤላችኋለሁ። በሌላ ርዕስ በሌላ ጊዜ እስከምንገናኝ እንግዲህ ሰላም ዋሉ።